ሰላም ጤና ይስጥልን ውድ የዩቲዩብ ቻናል ተከታታዮቻችን፣ ይህ ሳምንታዊ የካፒታል ጋዜጣ ይዟቸው ለህትመት ከበቁ የተለያዩ ዜናዎች መካከል የተመረጡትን የምናይበት የዳሰሳ ጥንቅር ነው። አብራችሁን ቆዩ። ጅጅጋ መርከብ በበርበራ ወደብ አዲስ ጭነት የማጓጓዝ ታሪክ አስመዘገበች። የኢትዮጵያ ባህር ትራንዚትና ሎጂስቲክስ አገልግሎት ድርጅት በባለቤትነት ከሚያስተዳድራቸው 11 ግዙፍ መርከቦች አንዷ የሆነችው ጅጅጋ መርከብ የኢትዮጵያ ባህር ትራንዚትና ሎጂስቲክስ አገልግሎት ድርጅት መርከቦች በበርበራ ወደብ በመደበኛነት መልሕቅ መጣል ከጀመሩ ካለፈው 14 ወራት ወዲህ ከፍተኛ የተባለውን የኮንቴነር ጭነት አራገፈች። የኢትዮጵያ ባህር ትራንዚትና ሎጂስቲክስ አገልግሎት ድርጅት ዋና ስራ አስፈጻሚ አቶ ሮባ መገርሳ ለካፒታል እንደተናገሩት መርከቧ ከሳምንት በፊት በበርበራ ወደብ 758 የኮንቴነር ጭነት አራግፋለች። ይህም በወደቡ ከፍተኛ የሆነ ጭነት የተራገፈበት በመሆኑ ብቻ ሳይሆን ለኢትዮጵያ ባህር ትራንዚትና ሎጂስቲክስ አገልግሎት ድርጅት የመርከብ ጭነት ማጓጓዝ አገልግሎት ላይም ትልቅ ትርጉም ያለው ውጤት ነው ተብሎለታል። ከ20 ዓመታት ወዲህ ለመጀመሪያ ጊዜ በ2013 ሐምሌ ወር የኢትዮጵያ መርከቦች ወደ ሶማሌላንድ በርበራ ወደብ መልሕቃቸውን መጣል ከጀመሩ ጊዜ አንስቶ ቋሚ የሆነ ገቢ ጭነት በማጓጓዝ ላይ ይገኛል። በዚህም በአንዴ እስከ 11,200 ሜትሪክ ቶን ብትን ጭነት በአንዴ ሲያጓጉዙ እንደነበር ይጠቀሳል። ሆኖም በኮንቴነር ታሽጎ የተጓጓዘው ጭነት ከ200 ኮንቴነር በልጦ አያውቅም። ሆኖም ከተገኘው ገና 9 ዓመት ብቻ የሆናትና ከአዳዲሶቹ የኢትዮጵያ ባህር ትራንዚትና ሎጂስቲክ አገልግሎት መርከቦች ተርታ የምትመደበው ጅጅጋ መርከብ ከሳምንት በፊት በአንዴ 758 ኮንቴነር በበርበራ ወደብ አራግፋለች። በርበራን ለማስፋት ለምናስበው የሌሎች ወደቦች መዳረሻ ጥሩ ማሳያ ሆኖልናል የሚሉት አቶ ሮባ ወደ በርበራ የተጓዘው የኮንቴነር ጭነት ለኢትዮጵያ ባህር ትራንዚትና ሎጂስቲክስ አገልግሎት ድርጅት ብቻ ሳይሆን በዓለምም ግዙፍ የኮንቴነር ጫኝ ለሚባሉት የመርከብ ኩባንያዎች ጭምር ቀላል የሚባል አይደለም ብለዋል። አሁን ላይ ከፍተኛ የብትን ጭነት የሚነሳባቸው የህንድ ወደቦች በመጨናነቃቸው ከሀገሪቱ ቀደም ሲል በብትን የሚወጡ እንደ ምግብ ነክ ያሉ ጭነቶች በኮንቴነር እየታሸጉና ነጻ በሆኑ የኮንቴነር ወደቦች መውጣት መጀመራቸው የኮንቴነር ጭነትን እያሳደገ እንደመጣ ይነገራል። በተጨማሪም የኢትዮጵያ ባህር ትራንዚትና ሎጂስቲክስ አገልግሎት ድርጅት በባለቤትነት ከሚያስተዳድራቸው ኮንቴነሮች መጠን በአንድ ዓመት ውስጥ ብቻ ወደ 4 እጥፍ አሳድጎ 14,000 ማድረሱን፣ መርከቦቹም ከብትን ጭነት በተጨማሪ ከፍተኛ ትርፍ ለሚያስገኘው የኮንቴነር ጭነት አገልግሎት ላይ እያዋለ እንደሚገኝም፣ በዚህም በመርከቦቹ ባሳለፈው ዓመት ከፍተኛ የተባለ ገቢ በተለይም የውጭ ምንዛሪ ማስገኘት ችለዋል። በተለይም በ2014 ዓ.ም የኢትዮጵያ መርከቦች ከካቦታጅ በሌሎች ጠረፍ መዳረሻዎች ማለት ነው አገልግሎት የመስጠት ሂደቱን እያሰፋ መሆኑ ይታወቃል። በዚህም ከሶማሌላንድ ገቢ ጭነት በተጨማሪ የኤርትራንና የጅቡቲን የውጭ ጭነት ከምጽዋና ከጅቡቲ እንዲሁም የኬንያን፣ ታንዛኒያን፣ ደቡብ አፍሪካና የሌሎችም የምዕራብ አፍሪካ ሀገራት የውጭና የገቢ ጭነትን በማጓጓዝ አመርቂ ስራ ሰርተዋል። በአፍሪካ ኢትዮጵያ ብቸኛ አህጉር አቋራጭ የንግድ መርከብ ያላት ሀገር ነች። ከጥቂት ዓመታት ወዲህ ጅቡቲ በአንድ አነስተኛ መርከብ ወደ ስራ ገብታ ውስን የኮንቴነር ጭነት እያነሳች ትገኛለች። ሆኖም በዋናነት በግዙፎቹ የጅቡቲ ወደቦች የተራገፉ የአካባቢው ሀገራት ጭነቶችን በአነስተኛ መርከቧ ወደ ሀገራቱ ወደቦች በማከፋፈል ስራ የምትሰራ ሲሆን የጅቡቲ የንግድ መርከብ ድርጅት ንብረት የሆነችው አፍሪካ ሰን መርከብ ጥቅል የጭነት አቅሟ 13,719 ቶን ሲሆን ይህም ማለት 1120 ጫማ ኮንቴነር የመያዝ አቅም አላት። የኢትዮጵያ 9 ሁለገብ መርከቦች ጥቅል ጭነት አቅም 28,084 ቶን ነው። ቀሪዎቹ ሁለቱ የኢትዮጵያ ባህር ትራንዚትና ሎጂስቲክስ አገልግሎት ድርጅት መርከቦች የፈሳሽ ጭነት አጓጓዥ እንደሆኑም ይታወቃል። አድማጭ ተመልካቾቻችን፣ ለዛሬ የያዝነው መረጃ ይህን ይመስላል። ለተጨማሪ መረጃዎች የማህበራዊ ገጾቻችንን የፌስቡክ፣ ትዊተር፣ ቴሌግራም፣ ኢንስታግራም፣ የካፒታል ኢትዮጵያ website ን እና የካፒታል ኢትዮጵያ የዩቲዩብ ቻናልን like፣ share እና subscribe በማድረግ ተከታታይና ፈጣን መረጃዎችን ይከታተሉ።